ከአንጎል ላይ ከፍተኛ ጉዳት በደረሰ ጊዜ ከአንጎል እብጠት ጋር ተያይዞ የሚመጣን ጉዳት ለመቀነስ የጭንቅላት አጥንት ሊነሳ ይችላል። ወይም ደግሞ የጭንቅላት አጥንትን ሊጎዱ የሚችል እንደ ኢንፌክሽን ወይም ደግሞ ካንሰር መሰራጨት ካለም የጭንቅላት አጥንት ሊነሳ ይችላል። ከዛ በኋላ ምንድነው ይሄ ዋናው ህመም ከታከመ በኋላ ጭንቅላት በፊት ወደ ነበረው ቅርጽ እንዲመለስ አጥንቱ መስተካከል ይኖርበታል። ያንን ለማስተካከል ደግሞ የተለያዩ አማራጮች ይኖራሉ። ወይም cranioplasty የምንለው የኦፕሬሽን አይነት ነው። ይሄኛውን የተበላሸውን የተወገደውን አጥንት ለመተካት የምንጠቀምባቸው አማራጮች አሉ። አሁን በ screen ኑ ላይ የምታዩት በተለያዩ ምክንያት የተወገደው የጭንቅላት የአጥንት ክፍተት ያለበትን በዚህ መልኩ መሙላት እንደምንችል ነው በአጠቃላይ የምናየው በዛሬው ቪዲዮ ማለት ነው። ይሄንኛውን ለመሙላት የታካሚው CT scan ኮምፒውተር ላይ ይገባና ኮምፒውተሩ ይሄኛውን ክፍተቱን ያወጣዋል። ክፍተቱን ካወጣ በኋላ ለዛ የሚተካ ቅርጹ ምን በምን መልኩ መሆን አለበት፣ አቀማመጡ ምን መምሰል አለበት የሚለውን አዲስ የሚሰራውን የአጥንት አይነት እንትን ይላል። ይሄኛው 3D printer ነው። ያን ቅርጹን በኮምፒውተር ካወጣ መጠኑን ካወጣም በኋላ በዚህ መልኩ ልክ ሄዶ ግጥም የሚል ማዘጋጀት አለበት። የዚህኛው ጋር የምታዩት bone cement የሚባለው በዱቄት አይነት መልኩና በፈሳሽ ሆኖ አብሮ ይመጣል። ያንን ይደባለቃል። ይሄ ከተደባለቀ በኋላ ይሄኛው ምንድን ነው የሚደረገው? እዛ ክፍተት አለበት ቦታ ላይ ያን የክፍተቱን ሊሞላ በሚችል መልኩ ቅርጽ አስይዞ መጠፍጠፍ ነው። ከ3 እስከ 5 ደቂቃ ባለው ከቆየ በኋላ ጠንካራ የአጥንት ቅርጽ የአጥንት ጥንካሬን የያዘ ሊሆን ይችላል። ይሄኛው አጥንቱ ከተወገደ በኋላ የታካሚው ጭንቅላት ሊሆን የሚመስለውን ቅርጽ ነው። ይሄ real ታካሚ ነው። እንደምታዩት ይሄ አሁን የጭንቅላት አጥንት እዚህ ጋ የለም፣ ክፍተት የጎረጎደ ነገር ይታያቸዋል። ከዛ ምንድን ነው የሚደረገው? ይሄኛውን ቆዳውን ከቆዳ ስር የተለያዩ ጡንቻዎች እና ሽፋኖች አሉት። በአጠቃላይ ወደ አምስት የሚደርሱ እሱ በዚህ በምታዩት መልኩ ይከፈታል። ይህን ከተከፈተ በኋላ ምንድን ነው የሚደረገው? በጥንቃቄ እያንዳንዶቹ layer ኦች ወደ አምስት layer አለ ብያችኋለሁ። እያንዳንዶቹ ይነሳሉ እዚህ ጋር በምስሉ ላይ በምታዩት መልኩ። ይሄኛው ከተነሳ በኋላ ምንድን ነው መጨረሻ ላይ የሚሆነው? አንጎሉ እዚህ ጋር በምታየው መልኩ ንጹህ ይሆንና ሙሉ ግልጽ ሆኖ ይወጣል። ዳርዳሩ ያሉ አጥንቶች edge ኣቸው ወይም margin ኑ free ይሆናል ማለት ነው። እኛ ካዘጋጀነው ጋር አምጥተን መግጠም። ይሄ ትክክለኛ ታካሚ ላይ የምታዩት ነው። እንደዚህ እያንዳንዷ ዳርዳሯ free ነች። ስለዚህ ያዘጋጀውን ነገር ያዘጋጀነውን አንደኛው titanium mesh ሊሆን ይችላል፣ ወይም በ 3D print የተደረገ material ሊሆን ይችላል፣ ወይም ደግሞ ቅድም እንዳዘጋጀን ደባልቀን ያዘጋጀነው ፈሳሽ ነገር ሊሆን ይችላል። ወይም የታካሚው የራሱ ሆድ ውስጥ ምናምን ያስቀመጥነው አጥንት ካለ እሱኛውን አምጥተን እዚህ በምታዩት መልኩ እንዲገጥም ማድረግ አለብን ማለት ነው። ያው አሁን የኛው ለምሳሌ በ 3D print የተደረገ ነው። እሱን ይመጣና በክፍተቱ ልክ ነው በኮምፒውተር ተለክቶ የተሰራው። ስለዚህ ዳርዳሩ ላይ ማሰሪያ ቡለን ነገሮች አሉ፣ screw የምንላቸው። በእነሱ አማካኝነት ክፍተቱ አለበት ቦታ ላይ አዲስ የተሰራው አጥንቱን ሊተካ የሚችለው እና የታካሚው የራሱ አጥንት ላይ አገናኝቶ ማሰር ነው። ከዛ ቪዲዮ ላይ አሁን የምታዩት አዲስ የተሰራውን ከትክክለኛ ታካሚው አጥንት ጋር በቡለን እየታሰሩ ነው። እንደዚህ ሲታሰር ከበኋላ አይንቀሳቀስም። እንደ ትክክለኛው አጥንት ሆኖ አገልግሎቱን ይቀጥላል ማለት ነው። አሁን ምስሉ ላይ የምታዩት በቃ በዚህ መልኩ ግጥም እንዲል ተደረገ። ይሄ እንደዚህ ከተደረገ በኋላ ቀጣይ ምንድን ነው? እያንዳንዶቹ የጭንቅላት ጡንቻዎች፣ ሽፋኖች አሉ። ከዛ በላይ ያሉት እነሱን ደረጃ በደረጃ መጀመሪያ እንደነበሩበት መልሶ መስፋት ነው። አሁን የምታዩት ጡንቻውን ቅድም የከፈትነውን መልሰን እየሰፋን ነው የሚያሳየው። ከዛ በኋላ ቆዳውን እንደነበረበት መልሶ ይሸፈናል። መጨረሻ ላይ እንዲህ እንደምታዩት ትክክል ያለ ነው የመጀመሪያውን ነው የሚመስለው። በፀጉር ውስጥ ስለሆነም ኦፕሬሽን የተደረገበት ጠባሳ ራሱ አያስታውቅም ከውጭ ስታዩት። ይሄ procedure cranioplasty የምንለው የማስተካከል ስራ ነው። ይህን ይመስላል። ጥያቄ ካላችሁ comment ላይ ጻፉልኝ። አመሰግናለሁ።